የተከበራችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ ይህ ሁለተኛው ክፍለ ጊዜያችን ነው። ፓስተር ሙሴ በላይነህ እባላለሁኝ። የ hermeneutics course እያስተማርኳችሁ እገኛለሁ። በባለፈው ክፍል አንድ ፕሮግራማችን ላይ ስነ አፈታትን በተመለከተ የስነ አፈታት አመጣጥ፣ የመጽሐፍ ቅዱስ ያተረጓጎም ባህል እንዴት መዳበር እንደሚገባው፣ እንዲሁም በጣም ሶስት በመሰረታዊ ሀሳባቸው አስፈላጊ ስለሆኑ ነጥቦች አንስቼላችሁ ነበረ። እነዛን እንደማትረሱ ተስፋ አድርጋለሁ። አንደኛው እስትንፋሰ መለኮት ወይንም inspiration ብለን የምንጠራው ነው። እግዚአብሔር አምላክ በቃሉ ውስጥ ስላኖረው ቅዱሱ መንፈስ ነው። ይሄ ሰውንና እግዚአብሔር አምላክ በመንፈሱ ምክንያት እንዴት አድርጎ መጽሐፍ ቅዱስን እንደተጻፈ በእስትንፋሰ መለኮት በሚባለው ሂደት ለማስረዳት ሞክሬያለሁ። የመጀመሪያው የመጽሐፍ ቅዱስ መገኛ ምንጮች ብለን የምንጠራው inspiration ወይንም እስትንፋሰ መለኮት እንደሆነ ታስታውሳላችሁ። በሁለተኛው ደግሞ ያነሳነው revelation የምንለው ግልጠተ መለኮት ነው። መገለጥ ማለት እግዚአብሔር ስለ ማንነቱ፣ ስራውና ፍቃዱ እርሱን ለሰው ልጆች የገለጠበት መንገድ ወይንም እውቀት ነው ብለናል። እንግዲህ ግልጠተ መለኮት የመጀመሪያ የመጽሐፍ ቅዱስ ጸሐፊዎች እግዚአብሔር የመጀመሪያውን መረዳት፣ የመጀመሪያውን መገለጥ የሰጣቸው በመሆኑ ያንን የመጀመሪያ ጸሐፊዎች ያገኙትን የመጀመሪያ ሀሳብ ምን ብለነዋል? መገለጥ ብለነዋል። መገለጥ የሚለው ቃል የመጀመሪያ ጸሐፊዎች፣ መጽሐፍ ቅዱስን የጻፉልን ጸሐፊዎች የሚጠቀሙበት ትክክለኛ term መሆኑን ተረድቻለሁ ወይንም አስረድቻለሁ። ሶስተኛው ደግሞ ያየነው ምንድነው? አብርሆተ መለኮት ነው። እንግዲህ inspiration አየን፣ ከዛ በኋላ ደግሞ revelation አየን። ሶስተኛው ደግሞ አብርሆተ መለኮት አየን። አብርሆተ መለኮት ልዩ የሚያደርገው ምንድን ነው? ለአሁኑ ለ contemporary church ወይንም ደግሞ ለአዲሱ የእግዚአብሔር መንግስት ቤተሰቦች፣ ለቤተ ክርስቲያን ማህበረሰብ መንፈስ ቅዱስ ቃሉን በሚገባንና በምንረዳበት ላለንበት ሁኔታ እንዴት አርጎ የሚያስተምረን የሚያስረዳን መሆኑን አብርሆተ መለኮት ብለን እንጠራዋለን። ስለዚህ እነዚህ ሶስት ነጥቦችን ሁልጊዜ እንዳትረሷቸው፣ ፈተና ላይም ይመጣሉ። እስትንፋሰ መለኮት inspiration፣ ግልጠተ መለኮት revelation፣ እንዲሁም አብርሆተ መለኮት illumination ተብሎ ተጠርቷል። በዛሬው ደግሞ ክፍለ ጊዜያችን ላይ የምንካፈላቸው እንዲሁ በጣም አስፈላጊ የሆኑ ሶስት በጣም አስፈላጊ የሆኑ ሀሳቦችን እንካፈላለን። ዛሬ የምንማረው ትምህርት እንግዲህ የመጽሐፍ ቅዱስን አጠናን መንገድ እንዴት ነው የምናጠናው? እንዴት ነው የምናጠናው? መጽሐፍ ቅዱስን ስናጠና እንዴት እናጠናለን? አሁን ይሄ መጽሐፍ ቅዱስ ነው። እግዚአብሔር እናመሰግናለን። ይሄ መልካም ዘመን ነው። አዲሱ መደበኛ ትርጉም የሚባል አለ፣ 1954 የሚባል አለ፣ እንዲሁም ቀለል ያለ የሚባል አለ፣ ምልአተ የሚባል አለ፣ Application Study Bible የሚባል አለ፣ concordance የሚባል አለ፣ መጽሐፍ ቅዱስን ስናጠና የሚረዳን፣ እንዲሁም dictionary የሚባል ነገር አለ፣ lexicon የሚባል ሌላ የግሪክን ቃል ለማጥናት የሚጠቅሙን ሌሎች ኢንሳይክሎፒዲያ መጽሐፍቶች ሁሉ አሉ። እነዚህን ሁሉ ይዘን የምናጠናበት ደረጃ አለ። እንግዲህ አሁን ይሄ ምናልባት ለአስተማሪዎች፣ የመጽሐፍ ቅዱስ ኮሌጅ አስተማሪዎች እንዲሁም በቤተ ክርስቲያን ውስጥ በደንብ አድርገው ለሚያስተምሩ ሰዎች የሚጠቀሙበት መንገድ ነው። ነገር ግን እንደ አንድ ክርስቲያን አማኝ ስናጠና simple በሆነ መንገድ አንዳንድ ሀሳቦችን አስረዳችኋለሁ። ውስብስብ ሳናረገው ማለት ነው። ውስብስብ ሳናረገው። እና አንዳንዴ የመጽሐፍ ቅዱስ ትምህርት ልዩ የሚያደርገው ነገር ቢኖር ምንድን ነው? ሂደቶች እንዳሉት ሲታወቅ ወይንም በስነ መለኮት ውስጥ ያሳለፈ ሰው ሲያገለግለውና ስነ መለኮት ትምህርት ቤት ያልተማረ ሰው ሲያገለግለው ራሱ አረዳዱ፣ አተረጓጎሙ፣ ሀሳቡ፣ መልእክቱ ራሱ ትንሽ ይለያል። እና የማስታውሰው አንድ ጊዜ ሻሸመኔ የሚባል ከተማ ለመጽሐፍ ቅዱስ ትምህርት ጉባኤ ለማስተማር ሄድኩኝና ከኔ ጋር ተመድቦ የነበረ ሌላ ወጣት አገልጋይ ነበር። እና እኔ የመጀመሪያውን ቃል ለማስተማር ስቆም የቤተ ክርስቲያኒቱ መሪ ምን አለ? ፓስተር ሙሴ ይባላል፣ በስነ መለኮት የተማረ ወንድም ነው እና የመጽሐፍ ቅዱስን በደንብ አድርጎ ያስተምረናል ብሎ እድል ሰጠኝና አስተማርኩ ማለት ነው። ከዛ በሚቀጥለው ሁለተኛው የወጣ ሰውዬ በጣም ስለተጨነቀ መጽሐፍ ቅዱስን እንደዚህ አድርገን መጥናት አያስፈልገንም ብሎ ጉባኤ ላይ ነው የተቃወመኝ። እና ለምን እሱ እንደፈለገ እንዳይሆን ከለከለው። እንደፈለገ እንዳይናገር፣ እንደፈለገ እንዳይ ዛሬ አሁን እኔ ሰይጣንን አርደዋለሁ፣ ደሙ ይፈሳል፣ ሁላችሁም እግራችሁን ወደ ላይ አርጉ አለን።
እና ሰው ሁሉ ጉባኤው ደግሞ የእኛ ማህበረሰብ በጣም ሞኝ ስለሆነ ያው አንዳንድ ጊዜ ማስተዋል ይጎለዋል። ማስተዋል የሚችሉም ቅዱሳን ወንድሞች እናቶች አሉ። ህዝቡ ሁሉ እግራቸውን ወደ ላይ አደረጉ እና ደሙ እየፈሰሰ ነው፣ የሰይጣን ደም እየፈሰሰ ነው፣ በእግራችሁ ስር እያለፈ ነው አለ። እና ይሄ ስነ መለኮት የሚባል ነገር፣ ቴዎሎጂ የሚባል ነገር፣ አተረጓጎም የምትሉት ነገር ተውት፣ እኛ በመንፈስ ነው የምንረዳው አለ። እና short cut ነው። አንዳንድ ጊዜ የእግዚአብሔርን ቃል ቁጭ ብለን ዲሲፕሊን ወስደን ለማጥናት ለመማር ጊዜ ስለማንወስድ መንፈስ ቅዱስና መገለጥ ከሰማይ ሰምቻለሁ አይቻለሁ በሚሉ በጣም ተራ በሆኑ ቃላቶች መታለል የለብንም። እንደውም እኔ የምነግራችሁ በሚቀጥሉት ዘመናት በኢትዮጵያ ውስጥ በጣም የሚያስቡ ህዝብ ይፈጠራሉ። Challenge የሚያደርገን ማህበረሰብ ይፈጠራል። የሚኖረን የቤተ ክርስቲያን አባል በስነ መለኮት ትምህርት በጣም እውቀት ያላቸው ስለሚኖሩ እንዳውም አገልጋዮች advance ነው መሆን ያለብን። ምክንያቱም የተማረን ጉባኤ ላይ ያለን ህዝብ ለማገልገል የመጽሐፍ ቅዱስ አጠናን ማወቅ በጣም አስፈላጊ ነው። ዛሬ Bible ስትሰብክ holiness ብለህ ብትሰብክ፣ ቅድስና ብለህ ብትሰብክ ዝም ብሎ ህዝቡ አሜን አይልህም። ቁጭ ብሎ ዋይፋይ ስልኩ ላይ ነው ያለ፣ ጎግል ያደርጋል። ቅድስና ምንድን ነው? ቅድስና ግሪኩ ትርጉም ምንድን ነው? ዕብራይስጥ ትርጉም ምንድን ነው? የቅድስና የቃል አመጣጥ root word ኡ ምንድን ነው? ቅድስና በብሉይ ኪዳን፣ ቅድስና በአዲስ ኪዳን፣ ቅድስና በ Pentateuch፣ ቅድስና በወንጌላት እያለ ቁጭ ብሎ ህዝቡ ራሱ የሚያውቅበት ደረጃ ደርሷል። የተወደዳችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች በፍጹም don't be discouraged፣ ተስፋ መቁረጥ የለባችሁም። መጽሐፍ ቅዱስን በምናጠናበት ጊዜ ረጋ ብለን ማጥናት አለብን። ምክንያቱም computer science አጥንተን የለ? Computer science course ስንወስድ እኮ introduction to computer የመጀመሪያ ወስደናል። ከዛ በኋላ ደግሞ ስለ ሶፍትዌር፣ ስለዛ hardware እንዴት አድርገን ጊዜ ወስደናል። ይሄማ የህይወታችን መጽሐፍ ስለሆነ በደንብ ጊዜ ወስደን ማየት አለብን። ዛሬ በሁለተኛው ክፍለ ጊዜያችን ላይ ሶስት መሰረታዊ የሆኑ የመጽሐፍ ቅዱስ አጠናን መንገዶችን ለማሳየት እሞክራለሁ። እንግዲህ አንደኛው የመጽሐፍ ቅዱስ አጠናን ወይንም አተረጓጎም ዘዴ የምንከተላቸው መርሆች አሉ። የምንከተላቸው መርሆች አንድ የመጽሐፍ ቅዱስ ክፍልን ለማጥናት የፈለገ ሰው የሚከተለውን መንገድ መከተል አለበት። አንደኛው የመመልከት ዘዴ ይባላል። የመመልከት ዘዴ በእንግሊዝኛ observation የምንለው ነው። Observation በጣም ቀላል ነገር ነው። ለምሳሌ አሁን የምገኝበት ስቱዲዮ ውስጥ ሶስት ሰዎችን ባኖር እና ሶስቱ ሰዎችንም አሁን ስላለሁበት ስቱዲዮ በዚህ ቀረጻ ክፍል ውስጥ በ2 ደቂቃ ውስጥ የምታዩትን ዘግቡ ብላቸው በእርግጠኛነት ሶስቱም የተለያየ ነገር ሊናገሩ ይችላሉ። አንደኛው ስለ ፓውዛ፣ ስለ መብራቱ ሊያወራ ይችላል። ስለ ቪዲዮ ካሜራዎቹ ሊያወራ ይችላል። አንደኛው ስለ መሬቱ ሊያወራ ይችላል። ስለ እኔ ኮምፒውተር ሊያወራ ይችላል። ስለ እኔ አለባበስ ሊያወራ ይችላል። ሌላው ደግሞ ስለ ግድግዳው ሊያወራ ይችላል። ስለሚቀርጸኝ ስቱዲዮ ውስጥ ስላሉት ወንድሞች ሊያነሳ ይችላል። Observation የተለያየ perspective ነው፣ የተለያየ ምልከታ ነው። አሁን biblical observation የምንለው አንድ አንባቢ ሰው ቁጭ ብሎ ክፍሉን በሚያጠናበት ሰዓት ለምሳሌ አንድ ክፍል ወሰደ። ያ ክፍል 8 ቁጥር አለው። በዛ 8 ቁጥር ውስጥ የቃሉ መጪ ጊዜ፣ አሁን ጊዜና ኃላፊ ጊዜ መሆኑን ማየት፣ past tense፣ present tense፣ future tense ነው ወይ የሚያወራው? ክፍሉ ትንቢታዊ ነው፣ ወንጌል ነው፣ ታሪካዊ ነው፣ መልእክት ነው፣ ምን መሆኑን ማወቅ። ሶስተኛ ተደጋጋሚ ጊዜ የተጠቀሱ ቃላቶች ካሉ እነዛን ቃላቶች መፈለግ። ይሄ ክፍል እዚህ ውስጥ ያሉ ትንሽ ያልተብራሩ irony የሚመስሉ፣ ድብቅ ቃላት የሚመስሉ ወይንም ደግሞ metaphorical የሆነ ወይንም figurative የሆነ ተምሳሌታዊ ቃላት ካለው ምን ማለት እንደሆነ ማሰብ። እነዚህን ለመፍታት የመጽሐፍ ቅዱስ dictionary፣ የመጽሐፍ ቅዱስ አተረጓጎም ዘዴ፣ የመጽሐፍ ቅዱስ የተለያዩ reference ኦችን ማየት አስፈላጊ ይሆናል። Observation የምንለው ክፍሉን በማየት ብቻ observe በማድረግ። የሚገርማችሁ በዚህ ጊዜ ነው ብዙ ሰዎች የሚሳሳቱት። ለምሳሌ አንዱን ክፍል ይወስድና ዮሐንስ ወንጌል ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3 ይወስድና ምን ይላል? ከመንፈስ የተወለደ መንፈስ ነው የሚለውን ወስዶ ለሰው የሚሰጠው የመጨረሻ ትምህርት አድርጎ የሚወስደው ምንድን ነው? ሰው መንፈስ ነው ብሎ ይዘጋዋል። ግን ዮሐንስ ወንጌል ምዕራፍ 3 ሲጻፍ መልእክቱ ምንድን ነበር? ያንን ከመናገራችን በፊት በ21ዱ የዮሐንስ ወንጌል መጽሐፍ ውስጥ የጸሐፊው የመጀመሪያ intention ወይንም ዋና መልእክት፣ ጸሐፊው ሐዋርያው ዮሐንስ ይሄንን ወንጌል ውስጥ ያካተተው ስለ ኢየሱስ ምን ጽፏል? የጻፈው ስለ ማን ነው? ስለ ኢየሱስ መለኮትነት። የዮሐንስ ወንጌል ሊያስተላልፍ የሚፈልገው መልእክት ምንድን ነው? ሰዎች ኢየሱስ ክርስቶስ አምላክ እንዲሆን አምነው እንዲቀበሉት። ለዛ መነሻ የሚሆነን ዮሐንስ ምዕራፍ 1 ቁጥር 1 ቃልም እግዚአብሔር ነበረ ብሎ ይናገራል። ኢየሱስ ክርስቶስ አምላክ መሆኑን በደንብ አድርጎ ለማብራራት ይሞክርና ምዕራፍ 2 በቃና ዘገሊላ ተገኘ የሚለን እንዴት አምላክ ሲገኝ እጥረቶች እንደሚቀየሩ ነው የሚነግረን። ምዕራፍ 3 ደግሞ ይመጣና ኒቆዲሞስ እንዴት መወለድ እንደሚገባው ሲነግረን ጸሐፊው ያንን ቃል ይጠቀማል። አሁን ያን ቃል ሲጠቀም መፈታት ያለበት observation የምንለው ምንድን ነው? ዮሐንስ የተጠቀመበትን ቃል ብቻ ሳይሆን የሙሉ የ21 ምዕራፍ ሐሳብና የምዕራፍ 3 ሙሉ ሐሳብ፣ የምዕራፍ 3 ሙሉ ሐሳብ አንድ ላይ አድርገን ነው የምንተረጉመው። ቃላት ብቻ አውጥተን ከወሰድን ትርጉም ላይ እንሳሳታለን። ለምን? ሁልጊዜ ቃላቶች ትርጉም የሚኖራቸው በገቡበት ሐሳብ ውስጥ ነው፣ በገቡበት sentence ውስጥ ነው፣ በገቡበት ክፍል ውስጥ ነው። በኋላ ላይ ይህንን ነገር በደንብ አድርጌ አስረዳችኋለሁ። ሁለተኛው የመጽሐፍ ቅዱስ አጠናን መንገድን በምንከተልበት ጊዜ ከ observation ቀጥሎ የምንረዳው interpretation ወይንም ከመመልከት ሂደት በኋላ መተርጎም ሂደት ነው። ምንድን ነው የሚለኝ ይሄ መጽሐፍ ቅዱስ? ይሄ ያነበብኩት ከምዕራፍ 1 ከቁጥር 1 እስከ 8 ያለው ቃል ምን ሊለኝ ነው? ምን ሊያነጋግረኝ ፈለገ? እንዴት አድርጌ interpret አድርጌ ልረዳው? ያቸው አሁን የመተርጎም ዘዴ ስንነሳ የምንተረጎምበት መተርጎሚያ ያስፈልገናል። Tool ኦች አሉ፣ መተርጎሚያ tool ኦች። ቋንቋዊ መልእክቱን ለመተርጎም፣ ቋንቋዊ ሀሳቦችን ለመተርጎም ቋንቋን የ define ቋንቋን የሚገልጹ መተርጎሚያ መሳሪያ መጠቀም አለብን። ለምሳሌ አንድ የሕክምና ዶክተር የተጠቀመውን ቃል መረዳት ባይችል Oxford Dictionary ይወስዳል። የተለያዩ መዝገበ ቃላት ወስዶ ያንን term እንደሚረዳው ሁሉ በመጽሐፍ ቅዱስ ውስጥ ያሉ ቃላቶችን መረዳት ቢያቅተን ለመተርጎም የምንጠቀመው የመጽሐፍ ቅዱስ መፍቻ ቃላቶች ወይንም dictionary የምንላቸው ናቸው። እዛ ክፍል ላይ ያለው ቃል ምን ለማለት ፈልጎ ነው? ያ ቃል ለምንድን ነው የተጻፈው? ያ ቃል ምን ትርጉም አለው? እንዴት አድርጌ interpret ላድርገው? እንዴት አድርጌ ልተርጉመው? በነገራችን ላይ የሐናንያ መጽሐፍ ቅዱስ ኮሌጅ ተማሪዎች interpretation ራሱ በስነ መለኮት ትምህርት ቤት ውስጥ በኋላ በኋላ ላይ እንግዲህ masters level ስትደርሱ linguistics የሆነ ከእውቀት ጋር የሆነ የተለያዩ department ኦች ወስዱና የመጽሐፍ ቅዱስ የአተረጓጎምን ስራ የሚሰሩ professionally በዓለም ላይ ትልልቅ huge የሆኑ ድርጅቶች አሉ። ይህንን በጣም በሰፊ የሚሰሩ research የሚያደርጉ፣ ጥበብን የተሞሉ፣ እውቀት ያላቸው፣ በግሪክ የተማሩ፣ በዕብራይስጥ የተማሩ፣ የተለያዩ ቋንቋን የሚያውቁ እነዚህ ሰዎች የበለጠ በዚህ ላይ ክህሎት አላቸው። ወደዛ ማደግ ከፈለጋችሁ መሄድ ትችላላችሁ። Interpretation ቀላል ነገር አለመሆኑን ላሳያችሁ ፈልጌ ነው። ሶስተኛው እንግዲህ የመጽሐፍ ቅዱስ አጠናን መንገድን በምናይበት ጊዜ observation፣ interpretation ብለናል። ሶስተኛው application ነው። በመጽሐፍ ቅዱስ አጠናን መንገድ ላይ ሶስተኛው ለመተርጎም ወይንም ለማጥናት የሚረዳን application፣ እንዴት አድርጌ ከእኔ ሕይወት ጋር ላዛምደው፣ ለአሁን አገልግሎቴ ላዛምደው፣ እሁድ ለሚኖረኝ ፕሮግራም ላዛምደው፣ በሚቀጥለው ሳምንት ለሚኖረኝ ሴሚናር ላዛምደው፣ በሚቀጥለው ዓመት በሚኖረኝ ኮንፈራንስ ላዛምደው። ይሄ በጣም ወሳኝ ነው። ሶስት መሰረታዊ ሀሳቦች፣ አንደኛው የመመልከት ሂደት፣ ሁለተኛው የመተርጎም ሂደት፣ ሶስተኛው የማዛመድ ሂደት። ይህንን እንግዲህ እየፈታን በዚህ በሁለተኛው ክፍለ ጊዜያችን ላይ እንማረዋለን። ሶስተኛው ላይ ምሳሌ ወስደንም እንድንማር እናደርጋለን ማለት ነው። በስነ አፈታት ውስጥ እንግዲህ አንዱና ዋናው አስፈላጊ ነገር የመመልከት ሂደት ወይንም አውድ፣ በመጽሐፍ ቅዱስ ውስጥ ስነ አፈታት ወይንም አውደ ንጉሥ የሚል መልክ ወይንም መርህ አለው።
በአውድ ማጥናት ቃልን፣ ሐረግን፣ አንቀጽን፣ ምዕራፍንና መጽሐፉን ማዕከል ያደረገና የመልእክቱን አህዳዊነት የሚጠብቅ እንዲሁም ቃሉ ያልተናገረውን ከመናገር የሚጠብቅ ነው። አውድ ማለት ምን ማለት ነው? Context የሚለው ቃል አውድ ማለት ምን ማለት ነው? አውድ ማለት ዙሪያ ወይንም የተወሰነ ክበብ ማለት ነው። ድሮ በመጽሐፍ ቅዱስ ኮሌጅ እየተማርኩ በነበረበት ጊዜ አንድ ወንድማችን ሲናገር ትዝ ይለኛል። አውድ ማለት መጽሐፉ የሚለውን ብቻ ሀሳብ ለማወቅ የሚችልበትን ዙሪያ ክበቡን ማየት ሲሆን አውዱን አለመጠበቅ ደግሞ ከክልሉ መውጣት ነው ይል ነበር። መጽሐፍ ቅዱስን በማጥናት ሂደት ውስጥ አውድ ማለት በአንድ ቃል፣ ሐረግ ወይንም አረፍተ ነገር ዙሪያ ያሉ ቃላት፣ ሐረጎች ወይንም አረፍተ ነገሮች ላይ ጥናት ማድረግ ነው። ያንን ቦታ ማየት ብቻ አውዱ። ስለዚህ በአውዱ ተርጉም ሲል አንዳንድ ቅዱሳን አውድ ምን አውድ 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 ትላለህ የሚሉ አሉ። አውድ የመመልከት ሂደት ውስጥ ዋና ቃል ነው። Context is a king የሚባለው አውድ በጣም ወሳኝ ነው። በመመልከት ውስጥ ሀሳቡን ለመረዳት ያስችለናል። ስለ ሴት እያወራ ስለ ወንድ መደባለቅ የለብህም ማለት ነው። ስለ ልጅ እያወራ ስለ ዛፍ ማውራት የለብህም። ስለ ሰማይ እያወራ ስለ ምድር መደባለቅ የለብህም። ያን ክፍል በትክክለኛው መንገድ ከክፍሉ ባገኘው ሀሳብ ማወቅ ማለት ነው። አውድ ማለት ሌላው ትርጉም ምንድን ነው? በሀገሩ የሚገኘውን ሀሳብ ማግኘት ሲሆን ከአውድ ውጪ ማለት ደግሞ ያለ ሀገሩ መሆን ነው። ያለ ሀገሩ፣ ያለ ቦታው፣ ያለ ክፍሉ ነገሮችን ለመተርጎም መሞከር ማለት ነው። ልናጠናው ባሰብነው ክፍል ዙሪያ ማለትም ከፊትና ከኋላ ወይም ከላይና ከታች ያሉ ክፍሎችን አውዶች እንላቸዋለን። ለምሳሌ ልታጠኑ የፈለጋችሁት ክፍል ማቴዎስ ወንጌል ምዕራፍ 7 ይሆናል። ምዕራፍ 7 ይሆናል። ከቁጥር 1 እስከ 9 ይሆናል ልታጠኑት የፈለጋችሁት። እና ከምዕራፍ 7 ከቁጥር 1 እስከ 9 ሁለቴ ሶስቴ አንብባችኋል። ሀሳቡ በደንብ ጥሩ ሀሳብ ነው። ቃሉ ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ እያለ የሚያወራ ታሪክ ነው። እሺ፣ ይህን ትርጉም፣ ይህንን ሀሳብ፣ ይህን አውድ ለማግኘት ምዕራፍ 6፣ ሉቃስ ምዕራፍ 6 ምን ያወራል? ምክንያቱም ላጠና የፈለግኩት ሉቃስ ወንጌል ምዕራፍ 7 ነው። ሉቃስ ወንጌል ምዕራፍ 7 ከቁጥር 1 እስከ 9 ለማጥናት ፈልጌያለሁ። እንግዲህ አውዱን ለማግኘት አንደኛው ከአውዱ ፊት ያሉትን ነገሮች ከፊትና ከኋላ ማየት ነው። ምዕራፍ 6 ምን ይላል? ከእንደገና ከቁጥር 11 ጀምሮ ምዕራፍ 7 እስከ መጨረሻ ምን ይላል? ታሪኩ ተያያዥነት ካለው ከታሪኩ ተያያዥነት ጋር አያይዘን ሀሳቡን እናወራለን። ምክንያቱም ስለ ታሪኩ ሙሉ ሀሳብ story ውን ካላገኘነው እንቸገራለን። ምን ማለት ነው? ለምሳሌ ቤተሰባችሁ እናንተ ስራ እየሰራችሁ ውላችሁ እቤት ስትገቡ እናንተ ቤተሰብ ፊልም እያየ ነው። ቤት ተቀምጦ ፊልም እያየ ነው። ክፍል 1 አልፏል። ክፍል 2 አልፎ ክፍል 3 ወይንም part 3 የሚባለው የፊልሙን ደረጃ እያዩ እናንተ ማታ ወደ ቤት እንዴት አመሻችሁ ብላችሁ ተገባችሁ። ከዛ ራት እየበላችሁ ከነሱ ጋር ከቤተሰባችሁ አባል ጋር ፊልሙን ማየት ጀመራችሁ። የፊልሙ ታሪክ ሌሎቹ የቤተሰብ አባላት ግልጽ እንደሆነላችሁ አሁን አርፍዶ የገባ ሰው እኩል ሊገባው አይችልም። ምክንያቱም ያሰበው ወይንም የተመለከተው ክፍል 3 ስለሆነ ክፍል 1ና ክፍል 2 ምን እንደሚል ስለማያውቅ ግምት ያበዛል እንጂ፣ ይመስለኛል ያበዛል እንጂ ታሪኩን በደንብ አያውቅም። ያ ማለት ነው ክፍል ሙሉ ክፍሉ የሚናገረውን ሀሳብ ጎርደን ስናጠና ይመስለኛልና ግምት እንጨምርበታለን። ነገር ግን ከፊትና ከኋላ ያለውን በደንብ በምናጠናበት ጊዜ ሙሉ picture ኡ እናያለን። የፊልሙን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ወይንም part 1፣ part 2፣ part 3 ስናጠና big picture of the message ወይንም የመልእክቱ ዋና መልእክት ሀሳብ የሚለውን ፊልሙን clear ሆኖ ልክ በደንብ አድርጎ እንደ color photograph ይታየናል። ስለዚህ መልእክትን በትክክለኛ መረዳት ልክ እንደ color photo ሲሆን መልእክትን በትክክል አለመረዳት እንደ black and white photo ነው። ግልጽ አይደለም፣ blurred ይሆናል፣ ብዥታ ያላል። የሆነ box አይተህ ጣሳ ይመስልሃል፣ የሆነ ሰው አይተህ ዛፍ ይመስልሃል። እና ክፍሉን የምትረዳበት መንገድ የተበላሸና ትክክለኛ observation አይሆንም ማለት ነው። ይሄ እንግዲህ የ observation ደረጃ ወይንም ክፍሉን ለማወቅ የሄድክበት የመጀመሪያ ደረጃ የምትረዳበት የመጽሐፍ ቅዱስ የአተረጓጎም ዘዴ ነው። ክፍሉን በደንብ አድርጎ ምን ማድረግ? መተርጎም፣ ማን ነው በደንብ አድርጎ observe ማድረግ፣ ማየት። ክፍል ውስጥ ምን ምን አለ? ስንት ሴቶች አሉ? ስንት ወንዶች አሉ? የት ከተማ ነው? ከተማው የት አካባቢ ነው? ከተማው የየትኛው ክፍለ ሀገር ነው? የየትኛው አውራጃ ነው? የከተማው ንጉሥ ማን ይባላል? ከተማ ውስጥ የተለመዱት ነገሮች ምንድን ናቸው? እየተካሄደ ያለው ከተማው ባህር ዳር ነው፣ port ላይ ነው፣ መርከብ አካባቢ ነው። ከተማው city church የተባለበት ምክንያት ምንድን ነው? የሚሉትን ነገሮች ማጥናት observation የምንለው ነው። Observation ይህ እንግዲህ በጣም በተለይ በመልእክታት ውስጥ በደንብ አድርገን ለመግለጽ እንችላለን። ፊልጵስዩስን ለማጥናት ብትፈልጉ ለምሳሌ ለምን ሐዋርያው ጳውሎስ በፊልጵስዩስ ከተማ ገባ? ፊልጵስዩስ ከተማ የማን ናት? ፊልጵስዩስ ከተማ ከየትኛው ከተማ ቅርብ ናት? የፊልጵስዩስ ከተማ ምን ይሸጣል? ምንድን ነው እዛ ውስጥ የሚኖሩት? ስንት ሰዎች ነበሩ? እነዚህ ነገሮች ስለ ፊልጵስዩስ ከተማ ቤተ ክርስቲያን በጣም ትርጉም picture ይሰጠናል ማለት ነው። ሁለተኛው የመተርጎም ደረጃ ወይንም የመተርጎም ሂደት የምንለው interpretation ማለት ነው። መተርጎም የሚጀምረው ከምልከታ ያገኘነውን ዝርዝር እውነታዎች በቅደም ተከተል በማስቀመጥ ነው። መተርጎም የሚጀምረው ከምልከታ ያገኘነውን፣ ምክንያቱም observation ላይ ምልከታ ላይ ያገኘናቸው ነገሮች አሉ። ምን ምንድኖች ናቸው? ዛፍ አይተናል፣ ከተማ አይተናል፣ ሰው አይተናል፣ እቃ አይተናል፣ ገንቦ አይተናል። በቃ ያየናቸው ነገሮች አሉ። እነዛ ነገሮችን ይዘን መተርጎም ላይ ስንመጣ የሚተረጎሙ አሉ፣ የማይተረጎሙ አሉ። አሁን ይሄ ነው ደግሞ አንደኛው ትልቁ ችግር። ሁሉንም ነገር የሚተረጉሙ ሰዎች አሉ። ሁሉንም ድንጋዩን የሚተረጉሙ ሰዎች አሉ። ዛፉን የሚተረጉሙ ሰዎች አሉ። የሚተረጎምበት ቦታ አለው፣ የማይተረጎምበት ቦታ አለው። አሁን ስለ መተርጎም ደግሞ ላንሳላችሁ። መጽሐፍ ቅዱስ ውስጥ ያለው ነገር ሁሉ ይተረጎማል የሚሉ ሰዎች አሉ። ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ይሄን የሚታየውን visible የሆነውን creation ውስጥ ያለውን ሰማይና ምድርን ሳይሆን ሰማይ ማለት መንፈሳዊ ነው፣ ምድር ማለት ምድራዊ ነገር ነው እንጂ ይህንን ሰማይና ምድርን literal የሆነውን ሰማይና ምድርን አይደለም የሚያወራው የሚሉ ሰዎች አሉ። No፣ creation ላይ የሚያወራው ነገር የመጀመሪያ ትርጉም እግዚአብሔር አምላክ የሚታየውን ይህንን በዓለም አጽናፍ ውስጥ ያለውን ትልቁን galaxy Milky Way የምናየውን በጣም እጅግ ውስብስብ የሆነውን የዓለማችንን ሰማይ ፈጠረ። ሁለተኛውስ በምድር ላይ የሚገኘውን ይህን ቁስ የሆነውን visible የሆነውን physical የሆነውን ቁስ ፈጠረ። እግዚአብሔር የ physical ዓለም creator ወይንም የ physical ዓለም ፈጣሪ መሆኑን ነው ዘፍጥረት ላይ የምናየው እንጂ እዛ ውስጥ ሄደን ይሄ የሃይማኖት ትርጉም ነው፣ ይሄ ተውት፣ ዋናው ማየት የሚገባ no, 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 no። እግዚአብሔር አምላክ እግዚአብሔር ፈጣሪ መሆኑን የምንረዳው በምናየው ፍጥረት ዓለም ውስጥ ፈጣሪ መሆኑን ስናውቅ ነው። ሁሉ ነገር መንፈሳዊ ነው ብለን ደግሞ ከተረጎምን እንቸገራለን። እውነት ነው። ለምሳሌ ሐዋርያው ጳውሎስ ከዛ አለት ጠጡ፣ ያም አለት ክርስቶስ ነበር ይላል እና ጠቅላላ ያዕቆብ የተንተራሰው ድንጋይ ክርስቶስ ነው። እንትና የተቀመጠበት ድንጋይ ክርስቶስ ነው። የተወረወረው ድንጋይ ክርስቶስ ነው። የተኛው የተንከባለለው ድንጋይ፣ ድንጋይ ሁሉ እየሰበሰብክ መጽሐፍ ቅዱስ ውስጥ ክርስቶስ ነው የምትል ከሆነ ትሳሳታለህ። ግብፅ ዓለም ነው የሚል ትርጉም ያላቸው ሰዎች አሉ። ለምሳሌ ግብፅ ዓለም ነው፣ ልክ ነው። ለምሳሌ እስራኤላውያን እግዚአብሔር አምላክ ሕዝቡን አውጣልኝ ያለው ከግብፅ ነው። ሙሴ ሕዝቡን ከግብፅ አወጣ። ግብፅ የዓለም ምሳሌ ሊሆን ይችላል፣ ምክንያቱም በፈርዖን ግዛት ውስጥ ስለነበረ። Bible ውስጥ ያለው ጠቅላላ ግን ግብፅ የሚለው ቃል ዓለም ማለት አይደለም። ለምሳሌ ጌታችን ኢየሱስ ክርስቶስ ዮሴፍና ማርያም ሆነው ወደ ግብፅ ወረዱ ይላል እና ወደ ግብፅ መግባት ወደ ዓለም መግባት ከሆነ ትርጉሙ ማርያምና ዮሴፍ ዓለም ገቡ ብለን ልንተረጉም ነው ማለት ነው። እንሳሳታለን። Interpret የምናደርግበት ወይንም የምንተረጉምባቸው ቦታዎች አሉ፣ የማንተረጉማቸው አሉ። የቁም ትርጉም የምንወስዳቸው ሀሳቦች አሉ። በቁም ትርጉም ላይ ደግሞ metaphorical ወይንም ደግሞ hyperbole ወይንም ደግሞ ግነታዊ ቃላቶች ሆነው ወይንም የሚተረጎሙ ቃላቶች ሆነው ልናያቸው እንችላለን።
ስለዚህ መተርጎም የሚጀምረው ከምልከታ ያገኘነውን ዝርዝር እውነታዎችን በቅደም ተከተል በማስቀመጥ ይሆናል። ለመጀመሪያዎቹ ተደራሲያን እጅግ አስፈላጊ እውነት ምንድን ነው የሚለውን ለመወሰን ጥረት ያደርጋል። ምንድን ነው intended meaning? የመጀመሪያው ጸሐፊው ሲረዳ የጻፈበት ሀሳብ ያንን ነገር እንዴት ተረጎመው? ያንን ነገር ማወቅ አስፈላጊ ነው። ጳውሎስ ለምሳሌ ለጢሞቴዎስ የሚያስቀምጥለት ነገር አለ። የሚያስቀምጥለት ምንድን ነው? ከአሮጊቶች ተረት ራቅ ይለዋል። አሁን አሮጊቶች እነማን ናቸው? አሮጊት ማለት ምን ማለት ፈልጎ ነው? በዛ ዘመን ላይ የነበሩት አሮጊቶች ምን አይነቶች ናቸው? ጳውሎስ ያንን ሲጽፍ የነበረው ትርጉም በትርጉም ሂደት ላይ፣ interpretation ሂደት ላይ ማግኘት አስፈላጊ ነው። መጽሐፍ ቅዱስን በትክክል ለመተርጎም የምንከተላቸው መሰረታዊ መመሪያዎች አሉ። መመሪያ 1፣ የአውደ ንባቡን መመሪያዎች ማስታወስ አስፈላጊ ነው። ምን ይላል? ቃሉን፣ ጥቅሱን፣ አንቀጹን፣ ምዕራፉን በአጠቃላይ አንድን መጽሐፍ ስንተረጉም በተገኘበት አውድ መሰረት መሆን አለበት። አውደ ንባብን መረዳት context የምንለው ነው። Context እዚህ ጋር እያነበብኩት ያለውን የፊልጵስዩስን መጽሐፍ ወስጄ እዚህ ጋር ታሪኩን ወስጄ ከዘሌዋውያን ጋር አላገናኘውም። ወስጄ ከዘዳግም ጋር አላገናኘውም። ምክንያቱም በአውደ ንባብ ደረጃ observation የምሰራው ወይንም ደግሞ ምልከታ የምሰራው ፊልጵስዩስ ላይ ነው። ትርጓሜ የምሰራው ፊልጵስዩስ ላይ ነው። ስለዚህ በትርጓሜ ላይ የመጀመሪያ መመሪያ number 1 የምንለው መመሪያ ምንድን ነው? ማስታወስ፣ አውደ ንባብን ማክበር። አውድ ስንል የሚከተሉትን ሶስት ነገሮች ያጠቃልላል። አንደኛው በዙሪያው ያሉ ጥቅሶችን፣ ምዕራፎችን ያካትታል፣ ሙሉን እዛ አካባቢ ላይ ያለውን። ሁለተኛው የተገኘበት መጽሐፍ ላይ ትኩረት ማድረግ። ሶስተኛው ጠቅላላው መጽሐፍ ቅዱስ የእግዚአብሔር ቃል ትርጉማቸውን ከምናጠናው መጽሐፍ አብይ ርዕስ ዓላማና ውቅር ጋር የተጣጣመ መሆኑን ማስተዋል። ምክንያቱም ፊልጵስዩስ መጽሐፍ ላይ ያለውን ቃል ብቻ ከመተርጎሜ በፊት የፊልጵስዩስ መጽሐፍ አለ፣ አንድ ትርጉም። ሁለተኛ የጳውሎስ ስነ መለኮት አለ። ሶስተኛ የመጽሐፍ ቅዱስ ውቅር አለ። ስለዚህ ከ big picture of the book ተነስቼ ወደ specific ወደ ፊልጵስዩስ ከተማ የምመጣው ይህ መጽሐፍ ቅዱስ ለሰው ልጆች ጥቅም፣ ለሰው ልጆች መታነጽ፣ ለሰው ልጆች እግዚአብሔርን ማስታወቂያ መጽሐፍ መሆኑን ካወቅኩ በዚህ መጽሐፍ ላይ ያለው ከእግዚአብሔር ባህሪ against የሆነ መልእክት ሊቀዳበት አይችልም ማለት ነው። ምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 30 ሁሉን ለእግዚአብሔር ክብር አድርጉት ሲል ምን ማለት ፈልጎ ነው? የፈለገው የተመኘውን ማንኛውም ነገር ለእግዚአብሔር ክብር እያልን ለማድረግ እንችላለን ማለት ነው? አይደለም። ምክንያቱም ይህ አባባል በአውደ ንባብ ሐሳብ ብቻ መተርጎም ይኖርበታል። ሁሉን ለእግዚአብሔር ክብር አድርጉት ማለት ለምሳሌ night club ሄዶ አንድ ሰው ከጨፈረ በኋላ ለእግዚአብሔር ክብር ይሁን፣ ወይንም ደግሞ በቦክስ መጥቶ የሰው ጥርስ አርግፎ ጌታ ይክበርበት፣ የሰው ዓይን እያጠፋ ሰው እየገደልክ እግዚአብሔር ይክበርበት ትላለህ? No። ያ ሁሉን ነገር ለእግዚአብሔር ክብር አድርጉት የሚለው ክፍል ምንድን ነው የሚለው? እንዴ ግደል ለእግዚአብሔር ክብር፣ አጥፋ ለእግዚአብሔር ክብር፣ ጨፍር ለእግዚአብሔር ክብር፣ ጠጣና ስከር ለእግዚአብሔር ክብር፣ ፍታ ትዳርህን ለእግዚአብሔር ክብር፣ ህይወት ይበላሽ ለእግዚአብሔር ክብር የሚባል ትምህርት የለም። ስለዚህ ያ ምን ብሎ የምንጠራው ነው? አውደ ንባቡን በመመሪያ ደረጃ ማወቅ። ለእግዚአብሔር ክብር አድርጉት የሚለው ምንድን ነው? ለምንድን ነው? ሁለተኛ መመሪያ 2፣ ሁልጊዜ በአጠቃላዩ የእግዚአብሔር ቃል የቃል እውቀት ውስጥ መሆን አንድን ጥቅስ ወይንም ምዕራፍ ስናጠና የምናገኘው ሐሳብ ካገኘነው ሐሳብ ጋር መጽሐፍ ቅዱስ በጥቅሉ የሚለውን እውነት መጨበጥ ያስፈልጋል። መጽሐፍ ቅዱስ በጠቅላላው እንዳልኳችሁ ለትምህርታችን ተጽፏል። ስለዚህ ለምሳሌ አንዳንድ ትምህርቶች አሉ። ኃጢአት ችግር የለውም፣ መጽሐፍ ቅዱስ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይላል እና መውደቅ መብትህ ነው። ስንት ጊዜ ወድቀሃል? ወደ ዓለም ገብተሃል። ስንት ጊዜ ህይወትህ ተበላሽቷል? 3 ብትለው ገና 4 ይቀርሃል ይላል። አሁን ይሄ wrong የሆነ የእግዚአብሔር ቃል አጠቃቀም ነው። ለምንፈልገው ነገር ሁሉ ትርጉም ለመስጠት የእግዚአብሔርን ቃል መጠቀም የለብንም። ምክንያቱም የእግዚአብሔር ቃል ራሱን የቻለ ትርጉም ስላለው ነው።
እኛ አይደለንም ትርጉም የምንሰጠው፣ ትርጉሙን እናጠናለን። Hermeneutics አንደኛው ምንድን ነው? እኛ ሳይሆን ትርጉም የምንሰጠው እግዚአብሔር ቃል ውስጥ ያለውን ትርጉም ፈልጎ ማግኘት ነው hermeneutics ማለት። ስለዚህ የምትወዱትን ሁሉ ለምኑ ይሆንላችሁማል ይላል። ታዲያ ይህ ማለት ማንኛውም ነገር እግዚአብሔርን ጠይቀን ይሰጠናል ማለት ነው? ለምሳሌ በመጀመሪያ በአውደ ንባብ ፍቺው ላይ የምትወዱትን ሁሉ ለምኑ የሚለው ቃል ምን ማለት ነው ብሎ ማጥናት አስፈላጊ ነው እንጂ ዝም ብሎ ተነስቶ አንድ ሰው እግዚአብሔር ሆይ ዛሬ መኪና እንዲገጨኝና እንድሞት እለምንሃለሁ ቢለው ይሄን ማለት አይደለም ትርጉሙ አይልም ክፍሉ። የምትወዱትን ሁሉ ለምኑ ማለት የሰው ንብረት አይታችሁ ይሄ ንብረት የኔ ይሁን ብሎ በጸለይ ተፈጻሚ አይደርገውም። ሰው የሚወደው ብዙ ነው። ወጋገን ባንክ የሱ ቢሆን ደስ ይለዋል። ኢትዮጵያ አየር መንገድ የሱ ቢሆን ደስ ይለዋል። ኢትዮጵያ ራሷ የሱ ብትሆን ደስ ይለዋል። አሜሪካ ራሷ የሱ ብትሆን ደስ ይለዋል። የሰው ምኞት የማይሞላ ጥልቅ ጉድጓድ ነው። እንግዲያስ የማይሞላ ጥልቅ ጉድጓድ የሚወደውን ሁሉ ስለ ጸለየ እግዚአብሔር ይሞላል ወይ? No, no። የሁልጊዜ የሆነውን የእግዚአብሔርን ቃል በምናጠናበት ጊዜ በአውድ ውስጥ ያለውን የመጀመሪያ ሀሳብ መመሪያ ማግኘት አለብን። መመሪያ አንድ፣ የአውደ ንባብ መመሪያዎችን ማስታወስ። መመሪያ ሁለት፣ ሁልጊዜ በአጠቃላዩ የእግዚአብሔር ቃል ውቅር በሆነው ሀሳብ ውስጥ መመልከት። ሶስተኛ፣ መመሪያ ሶስት፣ የእግዚአብሔር ቃል እርስ በርስ እንደማይቃረን መገንዘብ አለብን። መጽሐፍ ቅዱስን በተሻለ መንገድ የሚፈታልን ራሱ መጽሐፍ ቅዱስ ብቻ ነው። እኛ አንፈታውም ማለት ነው። ቃሉን በቃሉ እዛው ውስጥ ባለው መልእክት ካልፈታ ነው፣ ኦ ቃሉ ለማለት የፈለገው ለካ ይሄ ነው፣ በቃ እንደዚህ ከሆነ ገባኝ ማለት አይደለም። ስለዚህ ይህንን ስንረዳ ጥንቃቄ ማድረግ አለብን። አራተኛ መመሪያ፣ ግልጽ ባልሆኑና በበቂ ሁኔታ ባልተብራሩ ክፍሎች ላይ አስተምህሮ አለመመስረት። ጥቅስ ግልጽ ባልሆነ ክፍሎች ላይ እንዴት ትምህርት ትመሰርታል? በዮሐንስ ወንጌል ምዕራፍ 3 ባለ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው በሚለው መሰረት ሰው መንፈስ ነው የሚል ትምህርት መስራት አይቻልም። ለምን? ያ ክፍል የሚያወራበት መልእክት ይሄ ለምሳሌ ያመጣሁላችሁ ብዙ ክፍሎች ማንሳት እንችላለን። ይሄ ከተማ ላይ አነጋጋሪና አከራካሪ የሆነ ጥያቄ ስለሆነ ነው ማነሳላችሁ። ምክንያቱም ሰውን በግልጽ በአውድ ደረጃ መንፈስ ነው ብሎ የሚያብራራልን ትምህርት ልናገኝ አልቻልንም። ግን እዛ ክፍል ላይ የምትገኝ አንዲት ገጽ አለች፣ አንዲት ቁጥር አለች። እሷን pick አድርገናል። ግን ከቁጥሯ በፊት ሌላ ቁጥር ምን ይላል? ምኑ ክፍሉ ምን ያወራል? ስለ እግዚአብሔር ባህሪ ምን ያወራልናል? ያንን በደንብ ማጥናት አስፈላጊ ነው። የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች assignment ሰጣችኋለሁ። ምዕራፍ 3 ዮሐንስ ወንጌል ምዕራፍ 3 ሙሉ ክፍሉ ሊያስተላልፍ የፈለገው ስለምን እንደሆነ በደንብ እንድታጠኑ አደራ እላችኋለሁ። ግልጽ ባልሆኑ ሐሳቦች ላይ doctrine ወይንም አስተምህሮ መመስረት ከባድና አስቸጋሪ ያደርገዋል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 ላይ ለምሳሌ ብትነሱ የዚህ ጥቅስ ትክክለኛ ፍቺ ምንድን ነው? ሙታንን አጥምቁ ነው ወይስ ሙታን ወክለን መጠመቅ አለብን ይላል። ይሄ ላይ መነጋገር አስፈላጊ ነው። ግልጽ ባልሆኑ የመጽሐፍ ቅዱስ ሐሳቦች ላይ ትምህርት አትስሩ፣ doctrine አትስሩ ማለት ነው። ሀን አይተናል፣ ለን አይተናል፣ ሐመሯን አይተናል፣ መን አይተናል። ሰ ማንኛውም የመጽሐፍ ቅዱስ ክፍል እንደ ስነ ጽሑፋዊ ቅርጹ መተርጎም እና አንድን የመጽሐፍ ቅዱስ ክፍል ለመተርጎም ከመነሳታችንም በፊት ስነ ጽሑፋዊ ቅርጹ መለየት አለብን። ምንድን ነው ይህ ጽሑፍ? ጽሑፍ ስንል ምን ማለታችን ነው? ተምሳሌታዊ ነው? Literally ነው? በቁም ነው የምንረዳው? ተምሳሌታዊ ሀሳብ አለው? ምንድን ነው ልንረዳ የምንችለው? በመጽሐፍ ቅዱስ ውስጥ የሚገኘው ቅዱሳት መጽሐፍት የየራሳቸው የስነ ጽሑፍ ቅርጾች አሏቸው። Genre የምንለው ግጥማዊ መዝሙረ ዳዊት፣ ሕጋዊ ዘጸአት፣ ታሪካዊ መሳፍንቶች፣ ትንቢታዊ ትንቢተ ኤርምያስ፣ ድብልቅ ትንቢታዊና ታሪካዊ አቦቀለምሲሳዊ የምንለው ዳንኤል። ሁሉም መጽሐፍ እንደ ስነ ጽሑፋዊ ቅርጹ የራሱ ያተረጓጎም መንገድ አለው። አሁን ዳንኤልን ስናጠና፣ ሕዝቅኤልን ስናጠና ጥንቃቄ ይፈልጋል። መንኮራኩር የሚለው መርቼዲስ መኪና አይደለም። አንድ ሰው ሲናገር ሰምቻለሁ። ለቀልድ ነው መስል በእርግጥ ያለው፣ እግዚአብሔርም አብርሃምን በግመሎች ባረከው የሚለው አራት እግር ያለው ግመል በአሁኑ ዘመን በመኪና ነው የሚተካውና በመርቼዲስ ባረከው ማለት ነው ብሎ ሲናገር ሰምቻለሁ። አራት እግር ስላለው እና አሁን መርቼዲስ አለው አብርሃም፣ መርቼዲስ ነበረው፣ ኮሮላ ነበረው፣ RAV4 ነበረው ብሎ ማስተማር በጣም አደጋ አለው። በጣም አደጋ አለው። ያንን ነገር ጥንቃቄ ማድረግ አስፈላጊ ነው። እግዚአብሔር ባረከው እንደሚል የታወቀ ነው። ግን የምናስተምራቸው ሰዎች ያንን ቃል የሚተረጎሙበት መንገድ በምን እርግጠኛ እንሆናለን? የምታጠናው ክፍል ውስጥ የሚገኘውን የጸሐፊውን ሀሳብ ተረዳ። ሰለሞን ምን ለማለት ፈልጎ ነው? ዳዊት ምን ለማለት ፈልጎ ነው? እዝራ ምን ለማለት ፈልጎ ነው? ሙሴ ይህን ክፍል ሲጽፍ ለምን ጻፈው? አንደኛው አከራካሪው ለምሳሌ ሙሴ ዘጸአት መጽሐፍ ላይ ነው የነበረው። የዘፍጥረት ጸሐፊ ሙሴ ነው እና ሙሴ ምዕራፍ 14 ላይ፣ ማነው፣ ዘፍጥረት ምዕራፍ 14 ላይ ሙሴ ሲጽፍ ምን አለ? ስለ መልከ ጼዴቁ ጽፏል ምዕራፍ 14። እና ይህ መልከ ጼዴቅ ሰው ነበር ወይ መንፈስ ነበር ወይ? ይህ መልከ ጼዴቅ የንጉስ ነበር ወይ? የሰላም ንጉስና የጽድቅ ንጉስ ይለዋል። ማን ነው ይህ ንጉስ? እንዴት ማወቅ ይቻላል? ትገምታላችሁ ወይስ ታጠናላችሁ? ይህንን የምናጠናው ክፍል ውስጥ የሚገኘውን የጸሐፊውን ሀሳብ መረዳት ያስፈልጋል። የደረስንበትን ሀሳብ ክፍሎች ተአማኒ በሆኑ ማብራሪያዎች ማጥናት ምን ማለት ነው? ለምሳሌ በአሁኑ ሰዓት soft copy የሆኑ ብዙ የመጽሐፍ ቅዱስ version ኖች እየመጡ ነው ያሉት እና ጥንቃቄ ያስፈልገዋል። አንዳንዶቹ የሐሰት ትምህርት አስተማሪዎች ከመጽሐፍ ቅዱስ ውስጥ የማይፈልጓቸውን ጥቅሶች እያወጡ የሚፈልጓቸውን እየከተቱ እየተረጎሙ እንደሆነ መረጃው አለን። ስለዚህ ተአማኝ ያልሆኑ የመጽሐፍ ቅዱስ ማብራሪያዎች አሉና እነሱን እንዳታጠኑ ማስጠንቀቅ እፈልጋለሁ። ጥንቃቄ ባለው መንገድ መረዳት። ስለዚህ እንግዲህ ስንት ተውኩላችሁ? መጽሐፍ ቅዱስን በትክክል ለመተርጎም የምንጠቀምባቸው መመሪያዎች፣ አንደኛው መመሪያ፣ መመሪያ 1 የአውደ ንባብ መመሪያዎችን ማስተዋል፣ መመሪያ 2 ከእግዚአብሔር ጠቅላላ ቃል አንጻር መውሰድ፣ መመሪያ 3 እርስ በርስ የማይቃረን መሆኑን እርግጠኛ መሆን፣ መመሪያ 4 ግልጽ ባልሆነ በበቂ ሁኔታ ባልሆነ ነገር ላይ doctrine አለመመስረት፣ መመሪያ 5 የመጽሐፍ ቅዱስ ስነ አፈታት ስነ ጽሑፋዊ ቅርጹን መረዳት፣ መመሪያ 6 የምታጠናው ክፍል የሚገኘውን የጸሐፊውን ሀሳብ መረዳት፣ መመሪያ 7 የደረስክበትን ሀሳብ ከሌሎች ተአማኒ ማብራሪያዎች ማመሳከር። መጽሐፍ ቅዱስን በአግባቡ የመተርጎም ሂደት። መተርጎም አስፈላጊ ነው። አዎ። እንዴት እንተርጉመው? ይህንን አሁን አነሳላችኋለሁ። በክፍል 3 ሀሳቡ ላይም የበለጠ ገለጻ አደርግበታለሁ። ተርጓሚዎች የክፍለ ምንባቡን ትምህርት ወይንም መልእክት በሶስት ነገር ያስቀምጣሉ። አንደኛው የማሰሪያ አረፍተ ነገር ተብሎ ይጠራል። Summary statement። እንዳልኳችሁ አንድ የመጽሐፍ ቅዱስን ክፍል አነበባችሁ። ካነበባችሁ በኋላ ማሰሪያው ምንድን ነው? Summary ው ምንድን ነው? ምዕራፍ 1ን ለሰኞ ሙሉዬ አነበብኩ። ፊልጵስዩስ ምዕራፍ 1 ከቁጥር 1 እስከ ቁጥር 30 ነው አነበብኩት። ካነበብኩት በኋላ ምንድን ነው ጭብጡ? ጭብጡ ወይንም ማሰሪያው ምን ይባላል? Summary statement የምንለው ነው። መጀመሪያ ተርጓሚው የክፍለ ምንባቡን ዋና ትምህርት ወይንም መልእክት የማሰሪያ አረፍተ ነገር ያጎለብታል። የማሰሪያ አረፍተ ነገሩ ግልጽና ትክክለኛ አረፍተ ነገር ሲሆን የጸሐፊውን ርዕሰ ጉዳይ ይለያል። እናም ጸሐፊው ስለ ርዕሰ ጉዳዩ ምን እያለ ነው የሚለውን ይወስናል። Summary statement ከሰራን በኋላ ነው ርዕስ የምናወጣው ማለት ነው። መጀመሪያ አንብበናል። ከዛ በኋላ ምን እናደርጋለን? Summary እንሰራለን። ማጠቃለያው፣ እሺ አሁን ይህንን ያነበብኩት ሀሳብ ጭብጡ ምንድን ነው? ምን ቀረልኝ? ምን ለማለት ተፈልጎ ነው የሚለውን በአንድ አረፍተ ነገር እንጽፈዋለን። ይሄ summary statement ወይንም የማሰሪያ አረፍተ ነገር ይባላል። ሁለተኛው ሀቲታዊ አረፍተ ነገር የምንለው exegetical idea የምንለው ነው። ሁለተኛ ተርጓሚው የክፍለ ምንባቡን ዋና ትምህርት ወይንም መልእክት ከመጀመሪያው ተደራሲያን በተያያዘ መልኩ ለመረዳት ይጥራል። ጳውሎስ ለፊልጵስዩስ ሲጽፍ ለምን ጻፈ? መቼ ጻፈ? ለምን ጻፈ? የፊልጵስዩስ ከተማ ምን አይነት ነበረ? መልእክታቸው ምን አይነት ይዘት ነበረው ብሎ ያጠናል። ካጠና በኋላ አንዳንድ ጸሐፊዎች ይህንን የስነ አፈታት ደረጃ ሀቲታዊ ማለታቸው ከምን አንጻር የተገለጸ ነው? ግልጽና ትክክለኛ ሰዋሰዋዊ አረፍተ ነገር ሲሆን የማሰሪያ አረፍተ ነገሩ ከመጀመሪያዎቹ ተደራሲያን ጋር ያዛምዱታል። መልእክቱ ጸሐፊው የጻፈበትን ዋና ሐሳብ እንዲረዱ መልእክቱ ግልጽ እንዲሆንላቸው ያደርግላቸዋል የምንለው ሀቲታዊ ወይንም ሀተታዊ አረፍተ ነገር። ያኛው ምን ብለናል? ማሰሪያ ነው። ሁለተኛው ሀተታዊ ምን የምንፈታበት ነው። ሀቲታዊ ሀሳብ ጸሐፊዎቹ ከመጀመሪያው ተደራሲያን የሚፈልገውን ምላሽ ማመልከት መቻል አለበት። በኋላ ላይ በክፍል 3 አስረዳችኋለሁ። ሶስተኛው ፍንታዊ አረፍተ ነገር ወይንም expositional idea የምንለው ነው። ሶስተኛው ተርጓሚው የሀቲታዊ ሀሳቡን ትምህርት ወይንም መልእክት ከሁሉም ጊዜ ተደራሲያን ወይንም አንባቢያን ጋር በተያያዘ መልኩ ለመረዳት ይጥራል። ከአሁኑ ከ21ኛው ክፍለ ዘመን አኗኗር ጋር፣ ቤተ ክርስቲያን ጋር፣ ሕይወት ጋር ነገሮችን ያቀራርባቸዋል። አንዳንድ ጸሐፊዎች ይህን የስነ አፈታት ደረጃ ምን ብለው ይጠሩታል? Timeless principle። አሁን ላለችው የኢትዮጵያ ቤተ ክርስቲያን ይህ ክፍል እንዴት ይረዳል? መጀመሪያ ምን አድርጓል? Summary ሰርቷል። ሁለተኛውስ ፈቶታል፣ exegete አድርጎታል። ሶስተኛውስ timeless principle፣ እንዴት የፊልጵስዩስ ምዕራፍ 1 ለአሁን ለእኛ ቤተ ክርስቲያን ጥቅም ላይ ይውላል፣ ለእኔ ጥቅም ላይ ይውላል የሚባለውን ሀሳብ expositional idea ይባላል። ላጠቃልና በሶስተኛው ክፍለ ጊዜ ስንገናኝ በምሳሌ በደንብ አድርጌ አስረዳችኋለሁ ተማሪዎች። ለዛሬ በሁለተኛው የስነ አፈታት ትርጉም ትምህርታችን ላይ ያተኮርንባቸው ዋና ሀሳቦች ያተኮሩት በሶስት በዋና ዋና ነጥቦች ላይ እንደሆኑ ታስታውሳላችሁ። አንደኛ observation የመመልከት ሂደት፣ ሁለተኛ interpretation የመተርጎም ሂደት፣ ሶስተኛ application የማዛመድ ሂደት። እነዚህ ዋና የመጽሐፍ ቅዱስ አጠናን ቁልፎች ሲሆኑ እነዚህን ነገሮች ወደ ትርጉም በምናመጣቸው ጊዜ ጥንቃቄ እንደሚያስፈልግ መመሪያዎችን ሰጥቻቸዋለሁ። ታዲያ መጽሐፍ ቅዱስን በአግባቡ የመተርጎም ሂደት ላይ ምን ምን እንጠቀም? ሶስት ነገሮች ጨምሬ እናገርና ጨርሳለሁ። አንደኛው summary statement። Summary statement ማለት ምን ማለት ነው? ለምሳሌ አንድ ሰው ደብዳቤ ጽፎላችኋል። የጻፈላችሁ ደብዳቤ 3 ገጽ ነው። መጽሐፉን ወይንም ደብዳቤውን ካነበባችሁ በኋላ ጭብጡን ሀሳብ ምንድን ነው? ወደ እኔ ከዚህ በኋላ እንዳንገናኝ እፈልግሃለሁ፣ ልጋብዝህ እፈልጋለሁ። ደብዳቤው የሚለውን ነገር በአንድ statement የምታቀርቡት መልእክት የገጽ 3 የደብዳቤው አጻጻፍ ጭብጥ ሀሳብ ምን ተብሎ ይጠራል? Summary statement ተብሎ ይጠራል። ያ የተጻፈውን ደብዳቤ ለመተርጎም የሄዳችሁበት መንገድ ምን ይባላል? ሀቲታዊ አረፍተ ነገር ወይንም exegetical idea ይባላል። ደብዳቤውን ወደ ህይወታችሁ ያመጣችሁበት መንገድ ምን ተብሎ ይጠራል? Expositional idea ይባላል። ተወደዳችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ አውቃለሁ እስካሁን ድረስ ከተማራችኋቸው ትምህርቶች ትንሽ ከበድ ይላል፣ ጠንከር ይላል፣ ማሰብ ይጠይቃል። ምናልባት ትዕግስት ካላችሁ በደንብ በጣም ትወዱታላችሁ፣ ይጠቅማችኋል ብዬ አስባለሁ። ይህ ክፍል 2 የሐናንያ የመጽሐፍ ቅዱስ ኮሌጅ የ hermeneutics course ነው። ያስተማርኩ ያለሁት ፓስተር ሙሴ በላይነህ እባላለሁ። በክፍል 3 የትምህርት መርሃ ግብራችን እስክንገናኝ ሰላሙን ሁሉ እመኝላችኋለሁ። ሻሎም።